ጨርሷል ጨርሷል አብ ስጦታ ሰጥቶ፣ ስቄ ቀርቻለው ቤታ ቤቴ ገብቶ። የደስታ ምንጭ ነው የሰላም አለቃ፣ ጥያቄ እንዳይኖረኝ አደረገኝ በቃ። ኢየሱስ የኔ ፈገግታ፣ ኢየሱስ የኔ እስትንፋሴ፣ ኢየሱስ የኔ ፈገግታ፣ ኢየሱስ የኔ እስትንፋሴ። የበራልኝ ጌታ የበራልኝ፣ የበራልኝ ኢየሱስ የበራልኝ፣ የበራልኝ ጌታ የበራልኝ፣ የበራልኝ ኢየሱስ የበራልኝ፣ የበራልኝ ጌታ የበራልኝ፣ የበራልኝ ኢየሱስ የበራልኝ፣ የበራልኝ ጌታ የበራልኝ፣ የበራልኝ ኢየሱስ የበራልኝ። ፍቅር ነው የኔ ጌታ ፍቅር ነው፣ ፍቅር ነው የኔ ኢየሱስ ፍቅር ነው፣ ፍቅር ነው የኔ ጌታ ፍቅር ነው፣ ፍቅር ነው የኔ ኢየሱስ ፍቅር ነው። ሁል ጊዜ በትከሻው መሃል ሁል ጊዜ፣ ሁል ጊዜ ይሸከመኛል፣ ሁል ጊዜ፣ ሁል ጊዜ በሰገባው መሃል ሁል ጊዜ፣ ሁል ጊዜ ይሰውረኛል፣ ሁል ጊዜ። የበራልኝ ጌታ የበራልኝ፣ የበራልኝ ኢየሱስ የበራልኝ፣ የበራልኝ ጌታ የበራልኝ፣ የበራልኝ ኢየሱስ የበራልኝ፣ የበራልኝ ጌታ የበራልኝ፣ የበራልኝ ኢየሱስ የበራልኝ፣ የበራልኝ ጌታ የበራልኝ፣ የበራልኝ ኢየሱስ የበራልኝ። ፍቅር ነው የኔ ጌታ ፍቅር ነው፣ ፍቅር ነው የኔ ኢየሱስ ፍቅር ነው፣ አቤት ፍቅር ነው የኔ ጌታ ፍቅር ነው በለው እስኪ። ፍቅር ነው የኔ ኢየሱስ ፍቅር ነው። ሁል ጊዜ በትከሻው መሃል ሁል ጊዜ፣ ሁል ጊዜ ይሸከመኛል፣ ሁል ጊዜ፣ ሁል ጊዜ በክንፎቹ ጥላ ሁል ጊዜ፣ ሁል ጊዜ ይጋርደኛል፣ ሁል ጊዜ። ጨርሷል ጨርሷል አብ ስጦታ ሰጥቶ፣ ስቄ ቀርቻለው ጌታ ቤቴ ገብቶ። የደስታ ምንጭ ነው የሰላም አለቃ፣ ጥያቄ እንዳይኖረኝ አደረገኝ በቃ። ኢየሱስ የኔ ፈገግታ፣ ኢየሱስ የኔ እስትንፋሴ፣ ኢየሱስ የኔ ፈገግታ፣ ኢየሱስ የኔ እስትንፋሴ። አያያያ፣ ኢየሱስ ጌታ ነው። እግዚአብሔር ልጆች ጸጋ ይብዛላችሁ። አጭር መልእክት ልንገራችሁ ዛሬ ከዚህ መዝሙር ጋር። ዮሐንስ ራእይ ምዕራፍ 1 ቁጥር 9 ላይ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁ የምታየውን በመጽሐፍ ጻፍ፣ ወደ ኤፌሶንና ወደ ሰመርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮስም፣ ወደ ሰርዴስም፣ ወደ ፊላዴልፊያም፣ ወደ ሎዶቅያም፣ በእስያ ወዳሉ ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። እና አጭር ነገር ልንገራችሁ፣ ኢየሱስ ጌታ ነው። ጥያቄ እንዳይኖረኝ አደረገኝ በቃ ቤተቤት ኢየሱስ የኔ ፈገግታ፣ ኢየሱስ የኔ ኢየሱስ ጌታ ነው። እስር ቤት ነው ያለው ሰው ጌታ ተገልጦለት፣ ሰው ታሞ አልጋ ላይ ተኝቶ፣ ሰው ኢየሱስ ጌታ ነው። የሆነ ጥያቄ እያለው ጌታ ተገልጦ ምን ላርግልህ ቢለው ወይም ጌታ ቢገለጥለት የሚጠይቀው ችግሬ እንዲህ ነው፣ እንዲህ አርግ፣ እንዲህ አርግ፣ እንዲህ አርግልኝ ነው ብሎ የሚነዘንዘው። በጣም ቁጥር 17 ላይ ግን ጌታ ሲገለጥለት ሰውየው ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ አለ። ክብር ለስሙ ይሁን። በጣም ይሄን የራእይ መጽሐፍ ስታዩ የወርቅ መቅረዝ አየው፣ የወርቅ ዙፋን አየው፣ የሆነ ነገር አየው፣ አልማዝ፣ የከበረ ድንጋይ፣ ቤቱ በእንደዚህ የተሰራ፣ ይሄን ሁሉ ውድ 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 ነገሮች አይቷል ሰውየው። ለአንዱም አልዘለለም፣ ጮቤ አልረገጠም። ለአንዱ የወደቀለት አንድ ነገር ቢኖር ኢየሱስን ሲያይ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ አለ። ክብር ለኢየሱስ ይሁን። እኔ እኔ ነኝ አለው። እሱን ሲያይ ሰውየው ወደቀ። በቃ ብር ወርቅ ያየው ነገር አላስወደቀውም። ጥያቄ አለው፣ መጠየቅ ይችላል። ጌታ ተገልጦ እንዴት ዝም ይባላል? ሰውየው ከጥያቄ ይልቅ ክብሩን ሲያገኝ በቃ እግዚአብሔር የሰጠኝ ስለ ኢየሱስ መከራ የምካፈልለት ኢየሱስ ይሄ ነው። እሱን ካየው በቃ ምን እፈልጋለሁ ነው። በፊት ወደቀ እንደ ሞተ ሰው፣ ጥያቄው ረሳ። ኢየሱስ ያድናል። ለምን ሲባል ሰው በጌታ መገኘት መደሰት ሲጀምር፣ በህልውናው መደሰት ሲጀምር አይደለም የህይወት የሞተው ነገር ይከፈታል። ለዚህ ነው መጨረሻ ላይ ሲናገር ሞቼም ነበር ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልን መክፈቻ አለኝ። That means ምን ማለት ነው? ኢየሱስ ሲገለጥ እንዲህ አለው፣ የሞትና የሲኦልን መክፈቻ አለኝ። ይሄ ማለት ከሞትና ከሲኦል ውስጥም አንተንም የአንተን ነገር ማውጣት ይችላል። ስለዚህ ዋናው ከፋቹን መያዝ ነው። ከፋቹን ካገኘ የሞተውን ነገር ከፍቶ ያስነሳዋል። ሲኦል ያለውን ነገር የእናንተን ከፍቶ ያስወጣዋል። ለዚህ ነው በቃ ጨርሷል ጨርሷል አብ ስጦታ ሰጥቶ ስቄ ቀርቻለሁ ጌታ ቤቴ ገብቶ፣ የደስታ ምንጭ ነው የሰላም አለቃ፣ ጥያቄ እንዳይኖረኝ አደረገኝ በቃ። ኢየሱስ የኔ ፈገግታ፣ ኢየሱስ የኔ እስትንፋሴ፣ ኢየሱስ የኔ ፈገግታ፣ ኢየሱስ የኔ እስትንፋሴ። ኢየሱስን ሲያገኝ ሰውየው ጥያቄውን ረሳው፣ እስራቱን ረሳው። በጌታ በኢየሱስ ስም ያላችሁበትን situation የሚያስረሳ የእግዚአብሔር ክብር በዙሪያችሁ ይገለጥ። ሰው ደስ ሊሰኝ የሚገባው ጌታን ህልውናውን ሲያገኝ ነው። እናንተ በቃ ጥያቄ ረሳ ሰውየው። ስልኩ ሲነገረው የሚዘል አይደለም ሰውየው።
ብርና ወርቅ በማየት በመኪና ትገዛለህ፣ አውሮፓ አሜሪካ ትሄዳለህ ሲባል የሚዘል ሰው አይደለም። ሰውየው የሚወድቀው ለአንድ ነገር ብቻ ነው፣ ኢየሱስ። አሜን። ለሱ ክብር መውደቅ። ኢየሱስ ያን አንተ ለሌላ ነገር አልተፈጠርክም፣ አንቺ ለሌላ አልተፈጠርሽም። ጸጋ ይብዛላችሁ። ስለዚህ ህልውናው ሲመጣ እስራት ያስረሳል። ሐዋርያት ሥራ 16 ላይ ጳውሎስና ሲላስ እስራታቸው ረስተው ያመልኩ ነበር ይላል። ሁሉም ሰው ያደምጧቸው ነበር ይላል። ሁሉም ስላደመጣቸው የሁሉም እስራት ተፈታ። ከኛ የሚወጣው ህልውናውን feel አድርገን ህልውናውን ተሰምቶን የምንዘምረው ከኛ ህይወት የሚቀዳው መዝሙር እስራትን ይፈታል። ኢየሱስ ያድናል። ዋናው እኛ ጌታ ሲገለጥ፣ ክብሩ ሲገለጥ፣ ህልውናው ሲገኝ በሱ እንርካ፣ በሱ ደስ ይበላል። ኢየሱስ ያድናል። ብዙ ሰው ሲገኝ አይደለም church ኣችን ላይ እና ይሄ ነው። ጸጋ ይብዛላችሁ። ወዳችኋለሁ። በዚህ መዝሙር ከፍ በሉ። ትልቁ ስጦታችን ኢየሱስ ነው። ኢየሱስ ካለ ሁሉ አለ። ብቻ ኢየሱስ ቤቴ ካለ በለው ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። መንፈስ ቅዱስ ውስጤ አለ፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።